ሰላም ሰላም፣ ጤና ይስጥልን። ዳውድ እባላለሁ ከኢትዮ Programming YouTube channel። Please subscribe, like, share አድርጉ ፕሮግራሙን። Please subscribe, like, share አድርጉ። ፌስቡክ ኢትዮ Programming የምትል Facebook page create አድርገናል። እሷን please subscribe አድርጉልን እንላለን ማለት ነው በድጋሚ። ስለዚህ ዛሬ የምናየው sorry፣ ዛሬ inheritance ን በተመለከተ ይሆናል ማለት ነው። Inheritance ማለት አንዱ የ object oriented feature ነው። Object oriented feature ነው። የ object oriented feature ነው። Inheritance በቅድሚያ ውርስ ወይም መውረስ ማለት ነው። የሆነ ባህሪ ይኖራል። ያንን ባህሪ መውረስ፣ ከአንዱ ወደ አንዱ class መወራረስ ይቻላል የሚለውን ሀሳብ እናስተላልፋለን ማለት ነው። ከአንዱ ባህሪ ወደ አንዱ ማለት ምንድን ነው? አባት የልጁን ባህሪ ይወርሳል። የተወሰነ የራሱን add ሊያደርግ ይችላል፣ ወይም ደግሞ የነበረውን የአባት ባህሪን የሚያሻሽልበት መንገድ ሊኖር ይችላል ማለት ነው። የራሱ ባህሪውን ወስዶ ሊያሻሽል ይችላል። ተጨማሪ አዲስ ባህሪያቶችን ሊያመጣ ይችላል። Just like that አንድ class ቢኖር አንድ class አንድን class inherit ያደርገዋል ወይም ይወርሰዋል። አባት ልጅ እንደሚወርሰው ባህሪያቶችን ይወርሳል። ባህሪያቶች ማለት ምን ማለት ነው? አንደኛ member ኦች፣ የ class ኡ member ኦች። ለምሳሌ አሁን አንዳንዴ class ኡ ላይ method ሊኖር ይችላል። Method ይወርሳል። ወይም አንዳንዴ ደግሞ variable ኦች ሊኖሩ ይችላሉ። Field ምንድነው እነዚህ instance variables የሚባሉ አሉ። እነሱ ሊወርስ ይችላል ማለት ነው። ሊወርስ ይችላል ማለት ነው። Method ሊሆን ይችላል ወይም ደግሞ instance variable ኦች ሊሆኑ ይችላሉ። እነሱን ይወርሳል ማለት ነው። ስለዚህ እነዚህን instance variable ኦች inherit አደራረግን ምናምን በሚል ከማውራታችን በፊት አንድ ጊዜ አንድች ፕሮግራም አለች። እሷን ፕሮግራም ለመጀመሪያ ጊዜ አይተን ብንመለስ የበለጠ ግልጽ ይሆንልናል የሚለውን ሀሳብ ነው ማስተላልፈው። ስለዚህ እሺ፣ እዚህ ላይ የመጀመሪያውን inheritance እንደ introduction part የምናያትችን inheritance የምትል አለች። Addition የሚባል class አለን። እዚህ ጋር እንደምታዩት ሁለት instance variable ኦች አሉት። እነዚህን እናድርግ፣ ይቅርታ። ስለዚህ ሌሎችም ፕሮግራሞች ስላሉኝ ነው ይሄን በተመለከተ ማለት ነው። ስለዚህ addition የሚባል class አለኝ። Private ናቸው እነዚህ ሁለቱ፣ int a እና int b ይላል። Private ናቸው። Addition ይላል። ይሄ constructor ነው። A እና b ን initialize ለማድረግ ይሄ የምናውቀው ነው። የተለየ ነገር የለም። Set a ያስፈልገናል public ማድረግ ስላለብን፣ ምክንያቱም set ማድረግ ስንፈልግ በ set class በ set method አማካኝነት ነው። Get a ያስፈልገናል። A እና b ን በተመለከተ ነው። Get name፣ set name እንደምንለው አይነት ነው። Set b አለ፣ get b አለ ማለት ነው። Return ያደርጋል፣ b ን return ያደርጋል። ይሄ class ነው። ይሄንን class አንድ ካልኩሌተር የሚባል class inherit ያደርገዋል። Extend ማለት inherit ያደርገውና extend ያደርገዋል ነው ባጭሩ። ግን ይሄ inheritance ን የሚያመለክት ነው። Addition የሚባለው አባት ነው ማለት ነው። ካልኩሌተር ልጅ ነው። ስለዚህ calculator የ addition ን ባህሪ ወስዶ extend ሊያደርገው ይችላል። Inherit አድርጎ extend ሊያደርገው ይችላል። ሊያሻሽለው ይችላል። ሊያስረዝመው ይችላል። Addition የሚባለው ምን አለው ካላችሁ ሁለት instance variable አለው። አንድ method ኦች ደግሞ አንድ constructor አለው። Addition የሚባል method ኦች እንደምታዩት ወደ አራት method ኦች አሉት። Set a get a፣ set b get b የሚባሉ አራት method ኦች አሉት። ስለዚህ እነዚህን ባህሪያት ጠቅላላ ይወርሳል ማለት ነው። ካልኩሌተር ብለን እዚህ ጋር የወረስነውን ባህሪ ካልኩሌተር ብለን እዚህ ጋር ይሄ super ማነው constructor ነው። ስለዚህ constructor ኡ addition ማነው ካልኩሌተር የሚባለው class addition ን ወርሷል። ስለወረሰ constructor ኡን እንደዚሁ initialize ማድረግ አለበት። ይቺ super ማለት የ super class ኡ constructor ን call ማድረግ ማለት ነው። ምን ማለት ነው? A እና b ን ስንሰጠው A እና b የተሰጠውን ቀጥታ ያስተላልፋል። A እና b ን ስንሰጠው super ብለን ወዴት ነው የሚተላለፈው? ወደዚህ ይችኛዋ ወደ super class ዋ። Super class ዋ ማነች? Addition። ስለዚህ addition ወደሚባለው ይመጣና A ን A ላይ ኮፒ ያደርጋል፣ b ን B ላይ ኮፒ ያደርጋል። ስለዚህ የትኛውም class extend ያደረገውን ወይም inherit ያደረገውን class constructor call ማድረግ ግዴታው ነው ማለት ነው። ስለዚህ super በሚለው call ማድረግ እንችላለን ማለት ነው። ስለዚህ a እና b ን call አደረግናቸው። A እና b Call ማን ነው super constructor ን የ super class ኡን constructor call አደረግነው። ይቺ super ማለት ምን ማለት ነው? Addition የምትለውን ይቺን constructor call ማድረግ ማለት ነው። ስለዚህ call አደረግናት፣ a እና b ን አስተላለፍን ማለት ነው። ስለዚህ constructor የራሱን constructor ሲሰራ ይህችኛዋንም እዚሁ initialize ያደርጋል። የራሱ ምንም አይነት instance variable የለውም። Int c ቢኖርስ፣ ለምሳሌ int c እንበለው፣ private እንበለው እና private ብለን int c ብንለው ይችን c እዚሽ ጋር እንደገና መቀጠል ይኖርብናል። ሌላ ተጨማሪ ይቺ c ለዛኛው አይደለችም። ስለዚህ ይቺ c ያልናትን እዚሽ ጋር ምን ማለት ይኖርብናል? This dot c assignment operator c ማለት ይጠበቅብናል ማለት ነው። ስለዚህ አሁን እዚህ ጋር ሁለቱ ለዛኛው የሚሄዱ ናቸው። እዚህ ጋር ያለው አንድ instance variable ነው። ስለዚህ c ን እዚህ ላይ አኖርናት ማለት ነው። C ን እዚህ ላይ አኖርናት። በዚህ way get ም set ም method እዚህ ጋር የለም። እንደምታዩት ለ a ም ለ b ም የለም። የሌለበት ምክንያት ምንድን ነው? እዚሽ ጋር c ብቻውን ነው ያለው። C እና d ን ግን ራሳችን ቀጠል። ስለዚህ የ c ን መቀጠል እንችላለን ማለት ነው። c ማለት እቺ set እና get ያስፈልጋታል። አሁን ነው አይደል c ን የጨመርናት። ስለዚህ private ነች አይደለ? እቺ የምትገኝበት ሌላ call የሚያደርጋት አካል ከተፈለገ ይችኛውን c በ set እና በ get አማካኝነት ነው የምናገኘው። ስለዚህ እዚህ ጋር ዝም ብለን ምን ማድረግ እንችላለን? Public void ብለን set ነው አይደል በቅድሚያ የሚቀድመው፣ set c ብዬ እዚህ ውስጥ set c ን set ለማድረግ አይደለ c ልበለው እዚህ ጋር፣ ከዛ enter ልበል። Enter ስለው ራሱ automatically ይሰጠኛል አንዱን brace። ምን ልለው እችላለሁ ማለት ነው? This dot c assignment operator c ልለው እችላለሁ ማለት ነው። This dot c ማለት የላይኛው c ነው። እችን c እዚህ ላይ ያኖራታል ማለት ነው። Get ም እንደዚሁ ማድረግ እንችላለን። ምን በማለት? Public int return ስለምናደርግ ማለት ነው። Get c ብዬ እዚህ ላይ parameter አያስፈልገውም። እችን ጽፌ ምንድን ነው የምለው? Return c ብቻ return አደርጋለሁ ማለት ነው። ስለዚህ በዚህ way መሄድ እንችላለን። ይሄ ልዩነቱ ይሄ ነው። ስለዚህ ይሄ ካልኩሌተር የሚባለው class addition ን extend ስላደረገ እችን constructor call ማድረግ አለባት። የ super class ን constructor call ማድረግ ማለት ነው። Super class ኡ addition ነው። ስለዚህ የ addition ን ላክንለት፣ assign አደረገ ማለት ነው። ስለዚህ a እና b assign ተደርገዋል። A ም value አለው፣ b ም value አለው ነው። በዚህኛው ግን እስካሁን method main አልጠራንም። ስለዚህ እስካሁን ገና ነው። ከዛ በኋላ ወዴት ነው የሚሄደው? እዚህ ጋር void set c ምናምን የሚለው class ኦች ናቸው። ይሄ ነገር ስንት method አለው? አንድ፣ ሁለት፣ ሶስት method አለው ማለት ነው። Display sum የሚለው ጭምር። እዚህ ጋር display sum ሌሎቹ የምታውቋቸው ነው። Display sum get a እና get b ነው call እያደረገ ያለው። Get a እና get b extend ሲያደርገው፣ ይሄኛው extend ሲያደርገው፣ extend በሚያደርግበት ወቅት እነዚህ private variable ኦችን private a እና b ን access ማድረግ አይችልም። ለምን? ልጅ private ነው ብሎ፣ ለምሳሌ አባት private "this is my privacy" ካለ privacy ውን አይነካም። ስለዚህ privacy ያላቸውን data ዎች አይነካም ማለት ነው። ምን ማለት ነው? እዚህ ጋር ይሄ private እንደመሆኑ እዚህ calculator extend ቢያደርግም ልጅ ቢወርስም ማለት ነው፣ እዚህ ጋር መጥቼ get a get b እንጂ c a plus b ማለት አልችልም። Why? Because private ስለሆኑ a እና b ማለት ነው። እዚህ private የሆነውን መንካት አንችልም የሚለውን ሀሳብ ነው እዚህ ጋር የምናስተላልፈው ማለት ነው። Protected ሲሆኑና public ሲሆኑ ማድረግ ይቻላል። Protected የሚለውን ማየት እንችላለን እሱን example ኡ ላይ ስንደርስ። ስለዚህ ይሄ extend አደረግን። አሁን ይህንን ነገር ሌላ class demo class አለችን፣ introduction ትላለች። ስለዚህ እስኪ ይችን ካልኩሌተር እንበልና ይሄ ነገር ሶስት ስለሆነ ነው በአጋጣሚ እቺ የጨመርናት ማለት ነው። እቺ አንዷን የጨመርናት constructor ኡ ሶስት ስለሚል ነው። ችግር የለውም፣ ሶስት እናርገው። እዚች ጋር comma እናርግና ሰባት እናርገው። ስለዚህ አራት ስድስት ሰባትን ነው የሚልክለት። ይሄ ማለት every C++, every Java program starts execution at method main ነው። Main ላይ ጀመርን። Main ላይ ጀመርንና አንድ የ constructor reference፣ የ calculator reference ወይም reference to an object ወይም ደግሞ address መያዣ create አደረግን። Object ኡን create አደረግን። Object ስንል space create አደረግንና constructor ኡን call አደረግነው። ማን የሚባል constructor? Calculator የሚባል constructor ነው። ይሄኛው class ነው።
የ class name ነው። እዚህ ጋር ግን constructor call ነው፣ ምክንያቱም bracket እዚህ ጋር ስላለ constructor ኡን call ስናደርገው አራት ሶስት value ላክንለት። ስለዚህ ካልኩሌተር የሚባለው ስንት ተቀበለ? አንድ፣ ሁለት፣ ሶስት። ስለዚህ ካልኩሌተር አይደለ የተጠራው? አራት፣ ስድስት፣ ሰባትን ላክንለት ማለት ነው። ካልኩሌተር የሚባለው constructor ማለት ይሄ ነው። ይኸው ስለዚህ አራት፣ ስድስት፣ ሰባትን እዚህ ላይ ያስቀመጥን። ከአራት፣ ስድስት፣ ሰባት ውስጥ C ላይ ምን አኖረ? C ላይ ምን አኖረ? ሰባትን ማለት ነው። አራት፣ ስድስት፣ ሰባት A እና B ን ላከው። Super constructor ን call አደረገ። Super constructor addition ማለት ነው። ስለዚህ ይሄ A እና B ወዴት ይሄዳል? ወደ addition ይሄዳል። እዚህ A እና B which is ከዚህ ውስጥ አራት ስድስት ነው። ስለዚህ አራትና ስድስትን እናገኛለን እዚህ ጋር ማለት ነው። አራትና ስድስትን እናገኛለን። ስለዚህ አራት A አራት ነው፣ B ደግሞ ስድስት ነው ማለት ነው። ጨረስን። ስለዚህ እዚህ ጋር ስንመጣ demo ላይ ምንድን ነው የሰራነው ነገር? ይችን በመስራታችን ምክንያት ሁለት constructor ኦችን call አድርገናል። አንደኛ calculator constructor ን እዚህ ጋር call አድርገናል። ሁለተኛ ደግሞ እዚች ጋር super ስንል addition constructor ን call አድርገናል ማለት ነው። ስለዚህ constructor ኦችን call ስናደርግ ሶስቱም አላቸው ማለት ነው። ሶስቱም ማለት A ም B ም C ም value አላቸው። The sum of two integer is c dot display sum ይላል። ይሄ extend ስላላደረገ c dot display sum simply object ነው create ያደረግነው። Object ኡን create አድርገን display sum የሚለውን ጠራነው። ስለዚህ ምን ማለት ነው? Calculator ውስጥ calculator class ውስጥ display sum የምትል class ማን ነው method አለች ማለት ነው። ይቅርታ፣ method አለች ማለት ነው። ስለዚህ እሷ ጋር እንሂድ ካልኩሌተር ውስጥ። ከዛ እዚህ ጋር ስንመጣ display sum የምትለዋ call ተደርጋለች። Display sum የምታደርገው ምንድን ነው? Get a እና get b ን መደመር ነው። A እና b ን መደመር። Get a ስንል a ን value ታገኛለች። Get b ስንል b ን value ታገኛለች። C dot get c dot ምናምን ማለት አለብን? አይጠበቅብንም። Why? Because inherit አድርገነዋል፣ ወርሰነዋል። ስለዚህ get a ም get b ም public ስለሆኑ አግኝተናቸዋል። የት ነው ያሉት እነዚህ ነገሮች? እዚህ ውስጥ አሉ። Get a፣ get b፣ get c የሚል እዚህ ውስጥ አለ? የለንም። ታዲያ የት ነው ያለው? Addition ውስጥ። እና እንዴት አገኘው ካላችሁ public ስለሆነ ይኸውና public public እንደመሆናቸው እነዚህን access ማድረግ እንችላለን ማለት ነው። ስለዚህ እቺ display method የምትለዋ get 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 ብትል ችግር የለውም፣ አላጠፋንም የሚለውን ሀሳብ ነው እዚህ ጋር የሚያስተላልፍልን ማለት ነው። ስለዚህ ሁለቱንም አግኝተናል። Return sum ሲለው እዚሽ ጋር ያየነው ላይ demo ላይ ምንድን ነው የሚሆነው? Sum ን display ያደርጋል። የስንቱን? የሁለቱን ማለት ነው። የሁለቱን sum display ያደርጋል። ሶስተኛዋን ምን ማለት እንችላለን? እዚህ ጋር እዚሽ ጋር plus ብዬ c ማለት እችላለሁ። ለምን? አንድ class ውስጥ ስላለ ማለት ነው። አንድ class ውስጥ ስላለ c ማለት ያለችው የት ነች? እዚሁ private እዚሁ ውስጥ ነው። ከፈለግን ግን ምን ማለት ይቻላል? ሌላ አማራጭ get c ማለት ይቻላል። Get c ብዬ method ኡን call ማድረግ እችላለሁ ማለት ነው። ሶስቱም ሁለቱም ይቻላል። የዚህኛው ግን a እና b ማለት አንችልም፣ ምክንያቱም ሌላ class ውስጥ ስለሆነ private ም ሆኖ ስለሆነ ማግኘት አንችልም የሚለውን እናስተላልፋለን ማለት ነው። ስለዚህ ይሄን print ማድረግ ነው፣ display ያደርገዋል ማለት ነው። እስኪ ይችን ፕሮግራም run እናድርጋት። እዚች ጋር right click እናድርግ። እዚህ ላይ right click ከዛ run as እንበለው። Java application run ስናደርገው the sum of two numbers is 17 ይላል። Actually the sum of two numbers ያለው ይሄ ጽሁፍ ስለሆነ ነው፣ ግን ነገሩ three ነው አይደል? The sum of three numbers ነው የሚሆነው። ስለዚህ እዚች ጋር right click አድርገን እንዳሁኑ right click run as ብዬ run ሳደርገው 17 ይለኛል የሶስቱን ማለት ነው። ከዛ በኋላ set ምናምን ማለት እንችላለን። Anyways የዚህ topic አላማ extend ማድረግ እንደሚቻልና አንድ class ለምሳሌ ይሄ addition ነው። Base class ኣችን በ C++ base class ይባላል። በ Java super class ይባላል። ይሄ ደግሞ ካልኩሌተር የሚባለው extend ያደረገው ልጅ ማለት ነው። በ C++ derived class ይባላል። ካልኩሌተር ይሄንን extend ስላደረገ ይሄ super class ነው፣ ይሄ sub class ነው ማለት ነው። ይሄኛው sub class ነው፣ ያኛው super class ነው። ከዚህ ባሻገር በ C++ ይሄኛው derived class ይባላል፣ ይሄኛው ደግሞ base class ይባላል ማለት ነው። ስለዚህ ይሄ ነው። የሚቀጥለው ላይ theoretical part ኡን በደንብ አድርገን ለማየት ጥረት እናደርጋለን። በድጋሚ አብራችሁን ሁኑ። ይህ ኢትዮ ፕሮግራሚንግ YouTube channel ነው። Bye bye።